ጫችም እንዴ?
ቪዲዮ ነው እንዴ?
አዲያችን አዲ አዲ አዲ። Hey፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን። ነይ ባለ 1,000 ብር ወደዚህ ተጠጊ።
ምን ነው?
ያው ዛሬ ይዤላችሁ የመጣሁት እንግዲህ ያው የአዲስ ስቴሽነሪ ቤተሰቦችን እና የኔን ባለቤት ነው። ጤና ይስጥልኝ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ያው ከኋላ የምትመለከቷቸው ሁለት ሴቶች አሉ። ያው ከጎኔ ነው ያሉት። ያው ማስተካከያ እነሱ ሰጥተውኛል። አሁን ደግሞ የምንገኘው መኝታ ቤት ላይ ነው። የማን መኝታ ቤት ካላችሁ እዛ ጥግ ላይ ያለችዋ ጥቁር ልብስ የለበሰችው የእሷ መኝታ ቤት ነው። አዲ ትባላለች። በጣም አሪፍ ሰው ናት። ያው ትንሽ famous ም ናት። አሁን በቅርቡ ደግሞ ከኋላችን ሚጡ የምትባል ልጅ ትመጣለች። ያው ትልቅ ናት፣ ግን ያው still ሚጡ ናት። እና እስቲ አሁን አዲ ባለፈው ሳምንት ኢቢኤስ ቲቪ ላይ እንግዳ ሆና ቀርባ ነበር እና ካልተሳሳትኩ ቅዳሜ ከሰዓት የሚለው ፕሮግራም ላይ ነው አይደል? ቅዳሜ ከሰዓት የሚለው ፕሮግራም ላይ ቀርባ ውድድሩንም አሸንፋ ነበር እና ያው 1,000 ብር ተሸልሟል። እስቲ 1,000 ብሩን ምን እንዳደረገችው ከራሷ አፍ እንሰማለን። እስቲ ወደ አዲ።
ያው ብሩ ብዙ ሆኖ አይደለም፣ 1,000 ብር ናት፣ በጣም ትንሽ ናት። እና ያንን ብር ያው እኔ ቢሮ ውስጥ ላሉት ልጆች ያው የተሰጠኝ ስጦታ እኔም አሸንፌ ብዬ ሰጥቻቸዋለሁ። እነሱም ተቀብለውኛል በደስታ። ምን እንዳደረጉት እነሱን ብጠይቃቸው ይሻላል ወይ እነሱን ብጠይቃቸው ሲመጡ ሰብሰብ ብለው።
Okay። እሺ፣ ያው እንደሰማችሁት 1,000 ብሩን ያው ለልጆቼ ነው የሰጠሁት ብላለች። ሳልነግራችሁ ያው የተወዳደረችው ድርጅቷን ወክላ ነበር። አዲስ ስቴሽነሪ የሚባል ድርጅት አላት እና እዛ እሱን እንትን ብላ ነበረ። ከዛ ውስጥ ደግሞ አንደኛዋ እቹት አጠገብ የምትገኘው ሰራተኛ ነች። ያው በጉጉት ስንጠብቃት የነበረው ሚጡ ከኋላችን መታለች። እስቲ ተዋወቂያቸው፣ hi በያቸው።
Hi፣ እንዴት ነሽ?
ያው ሚጡ መታለች። አዲ ያው ሚጡ አልሰማሽም፣ ልንገርሽ። አዲ ብሩን 1,000 ብር ያሸነፍኩትን ብር ለልጆቼ ነው ያልኩት ብላለች። እስቲ እናንተ ብሩን ምን ላይ እንደዋላችሁት ተራ በተራ ንገሩን እስኪ።
ብሩን ያው ለቁም ነገር ነው ያደረግነው። ይህን ያህል መናገር አያስፈልግም። ቁም ነገር ላይ ነው ያዋልነው።
Okay፣ ቁም ነገር ላይ ነው ያለው ብለዋል። በ1,000 ብር ምን አይነት ቁም ነገር ላይ እንደሚውል እንግዲህ ያው ተመልካቾች ያው የምታውቁት ነው።
ቦንድ ገዝተናል።
በነገራችን ላይ እህታችን ሚጡ ወይንም ሰዋሰው ከሳምንት በፊት እሷም ተመርቃ ነበር። በ hotel management ነው የተመረቀችው እና ምርቃቷ ላይ እኛም ተገኝተን ነበር። በጣም ደስ የሚል ፕሮግራም ነበረ። እስቲ በዚሁ አጋጣሚ የምርቃትሽ ዕለት ምን የተሰማሽን ስሜት እስቲ ግለጭልን።
እድል ስለሰጠኝ በመጀመሪያ አመሰግናለሁ። በጣም ደስ ብሎኝ ነበር። በስመ አብ በጣም እና በቃ እንደዛ።
ስንት ዓመት ነው የተማርሽው?
4 ዓመት ማለት ይቻላል።
4 ዓመት አሪፍ ነው። ያው እንግዲህ ያው ሆቴል ያላችሁ ሰዎች በዚሁ አጋጣሚ ያው ከአዲ ጋር ተነጋግራችሁ እንትን ማለት ትችላላችሁ።
ስራ አለኝ።
እዚህ ጋር እህታችን አንቺን በቅርብ አግብተሻል የሚባል ነገር ሰምተናል። እስቲ ትዳር እንዴት ነው? እስቲ ስሜቱን ወደ ካሜራው እንትን እያልሽ ንገሪ።
ትዳር በጣም አሪፍ ነው፣ ደስ ይላል። ያው እንግዲህ እንደ መጀመራችን ጥሩ ነው። መጨረሻውን እግዚአብሔር ያሳምረው።
በነገራችን ላይ የኔ ሚስት ናት፣ እኔ ነኝ ያገባኋት ለማለት ነው። ምንድን ነው ሌላ የምትፈልጊው እንዳለ እንዴ? አትናገሪም?
ተናግሬያለሁ። ያው ማግባቴ ግልጽ ነው።
ያው በዚሁ አጋጣሚ ባለትዳር ነን። ያው አዲስ ባለትዳሮች ነን። ያው ወር 2 ወር አካባቢ ሆኖናል አይደለ? እስቲ እና ሌላ ደግሞ ያልነገርኳችሁ አዲ ፊልም ሰርታለች። ጊዜ ለኩሉ የሚል ፊልም ከዚህ በፊት ሰርታለች እና ትንሽ ቆየት ብሏል ፊልሙ። ወደ ፊልም ኢንዱስትሪ ውስጥ መግባት ትፈልጋለች እና ያው የስራ አጋጣሚ ያው የግል ስራ ላይ ያላችሁ ሰዎች ታውቁታላችሁ፣ ሩጫ ነው የሚበዛው ምናምን ነገር እና ለዛም ነው እስከዛሬ ድረስ ያልተሳተፈችው። እስቲ ጊዜ ለኩሉን ስለ ፊልሙ ትንሽ ትበልን፣ እንዴት ነበር የሰሩት ምናምን የሚለውን ነገር ትንሽ ትንገረን እስኪ።
እሺ፣ ጊዜ ለኩሉ ድሮ ነው የተሰራው እና ገና ተቀጣሪ ሆኜ ነው የሰራሁት። መጀመሪያ ተቀጣሪ ነበርኩ። የሆነ ሱቅ ውስጥ ማለት ነው።
አቢሲኒያ ገብረ ማርያም ናት መሰለኝ ደራሲዋ። የእሷ እንትን ነው፣ ድርሰት ነው። ግን ትንሽ የገጸ ባህሪ ነው already የተጫወትኩት። እና ጥሩ ነው። ያው ክፍያ የለውም ግን በነፃ ነው።
ያው እሱማ
ያው famous ስትሆኚ ታገኘዋለሽ የሚባለው።
ጀማሪ እንትን ስትሆኚ እንኳን chorus ሆነሽ main character main character ወስደው እንትን የሚሉ ልጆች አሉ።
ደግሞ ታውቀዋለህ አንተም ያው አርቲስት ስለሆንክ ታውቀዋለህ።
ያው እንደምታዩት አዲ ሙያው ላይ ፍላጎት አላት። ያው ለዛ ምስክር ኢቢኤስ ላይ ሰሞኑን ቀርባ ነበር እንዳልኳችሁ። ወደፊት ደግሞ እስቲ ጥሩ ጥሩ ስራዎችን ይዛ ትመጣና አብረን በቲቪ እና ዩቱብ ላይ እንደዚህ አሁን እንደምናወራው ታዩት ይሆናል። እስቲ ሚጡ ነይ እስቲ ወደፊት ቅረቢና እስቲ ሚጡ ለምን እንደተባልሽ፣ ማለት ትልቅ ሰው ነሽ፣ ስናይሽ ቁመትሽም ትልቅ ነው ምናምን ነገር፣ already አግብተሽ መውለድ ያለብሽ ነበርሽ፣ ግን still ሚጡ ነሽ እና ለምንድን ነው ሚጡ የተባልሽ?
ወይ ሚጡ የተባልኩት አድዬ ናት ያለችኝ ሚጡ።
አዲ ሚጡ ለምን አልሻት?
መጀመሪያ ስትመጣ የሆነ ትንጥዬ የምታውቅ ነገር ስትመጣ እኔ ራሴ ልትቀጠር ስትመጣ እኔ ጋር ትንጥዬ ነገር ናት፣ ምንም አታውቅም። ስለዚህ ወይኔ ስታሳዝን እና መቅጠር ራሱ በጣም እኔ shame ይዞኝ ነው የቀጠርኳት። እሷን ቆንጅዬ ናት ደግሞ አሁንም ቆንጆ ናት።
By the way ፍቅረኛ አላት። በዚህ አጋጣሚ ወንዶች እያያችሁ ካላችሁ ፍቅረኛ አላት እንዳታስቡ ነው።
ሁሉንም ይዘህ ይዘህ ታዲያ ምን አለ?
እ?
እኔ የለኝም።
የለኝም።
እሺ፣ እዚህ ጋር የቀረቀርሽው እስቲ የቀረሽ ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ subscribe አድርጉ፣ share አድርጉ ማለትም ትችያለሽ። እንዴ?
ማለት መቼም ይሄንን አይተው ሳያደርጉ ያልፋሉ ብዬ አላስብም። እና በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። አሁንም የምትፈልጉትን ነገር ጠይቁን፣ እንመልሳለን።
እናመሰግናለን።
Like፣ share፣
ቻው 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 ቻው። እንዳትረሱ like፣ Share፣ subscribe ማድረጋችሁን እንዳትረሱ።
እናመሰግናለን።
እናመሰግናለን። ዛሬ አዲ ቤት ውስጥ ነን። ነገ ደግሞ መኝታ ቤት ውስጥ ምን ትሰራለህ?
መኝታ ቤት።
ኧረ አይባልም። አጠገቤ ሚስት ያለችና እሷን ምክንያት አድርጌ ነው የገባሁት እንጂ ያው የሴት ነውር ነው፣ ባህላችንም አይደለም። የቀልዳችን ነው። የመኝታ ቤት አይደለንም። እየቀለድን ነው። አልጋ ላይ ነን። እናመሰግናለን። ቻው።